አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንደምን አላችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe በቅንነት ውዶችዬ፣ ዛሬ ይዤላችሁ የመጣሁትኝ አጠር ያለች ትረካ ነው። ትረካውን እንደምትወዱት አልጠራጠርም። ከተመቻችሁ like፣ subscribe በማድረግ የቻናል ቤተሰብ ይሁኑ። የዛሬው ትረካ ባለታክሲ። አንድ ባለታክሲ ወጣት ነበረ። የአዲስ አበባ ተወላጅ። ከአዲስ አበባ ለመውጣት እየተጣደፈ ተንቅልፉ ተነሳ። ልጁ ቆንጆ ግሩም ያለውና በጣም የሚያምር ባለታሪክ ነው። የልጁ ስም ቢኒያም ይባላል። ቢኒያም አዲስ አበባን ሁልጊዜም ወደ ናዝሬት ለመመላለስ ለስራ ይመላለሳል። ቢኒያም ዛሬ ግን በተለየ መልኩ ከቤቱ ይወጣል። ቁንጅና፣ ውበት፣ ቸሳ ወንዳ ወንድ ነገር ነው። ቢኒያም ለቤተሰቦቹ አንድና ቆንጆ ገራገር ወጣት ነው። ጠዋት እንደ ሁልጊዜውም ተነስቶ ስፖርት ከሰራ በኋላ ሻሚት ይጠጣል። ታዲያ ታናሽ እህቱ እንድትለዋለች፣ ወንድሜ ግን ለምንድን ነው ሁልጊዜም ሻሚት የምጠጣው? አንቺም አይገባሽም አንቺ በረሮ እያለ ይቀልድባታል። ታዲያ አንድ ቀን ያላሰበው ክስተት ተፈጠረ። ቢኒያም ከቤተ ክርስቲያን ተመልሶ መኪና ውስጥ ገብቶ እንደለመደው መኪናውን አሟሙቆ ወደ ናዝሬት መኪናውን አስነሳው። መንገድ ላይ ቁጭ ብላ ራሷን ልታጠፋ የተዘጋጀች ቆንጆ ሴት አገኘ። ልጅቷ ውበቷ በውጭ ይጣራል። አረ ፈገግታዋ የሌለ ያደርጋል። የልጅቷ ስም ጽ ይባላል። እንዴ እንዴ ምን ሆነሽ ነው? ለምንድን ነው ብሎ እጇ ላይ የያዘችውን አሲድ ተጇ ይመነጥቃታል። ቢኒያም በጣም ተቆጥቶ ተቀይሞ ሲያያት ለምን አተረፍከኝ? መሞት ነው ፈለግ ለምን አተረፍከኝ? ትላለች። ጽ ውስጧ ላይ ያለው በሽታ ገንፍሎ እየታየ በውበቷ ላይ ቁንጅናዋን አጉልቶ ያሳየዋል። እንኳንስ አይደለም ለሚያተርፋት ሰው እንደዚሁም ስትታይ ቆንጆ ነገር ነች። ውበቷ በገጽታዋ ላይ አንጸባርቆ ነው የሚታየው። ቢኒ ልጅቷን ሳይወዳት አልቀረምና በጣም ከራሱ ጋር ተዋቅሶ እቅፍ አድርጎ ያዛት። እሷም እንባዋ አይደለምስ የቲሸርቱን የራሱንም ልብ አራሰችው። ቀጥ ስትል ፊቷን እንባ ደብቆታል። ነገር ግን ውበቷ በጣም ጎልቶ ይታያል። እየተንቀጠቀጠ ቢኒ እኔ እምለው ምን ሆነሽ ነው? በተቆራረጠ ድምፅ እንደምንም ብሎ አወጣና ጠየቃት። ምንም አልሆንኩ እኔ በቃ ብቸኛ ነኝ የሚል ድምፅ ከወደ ውስጥ አሰማች። በሐሴት የተሞላ ውስጣቸው ልባቸው ሊፈነዳ ደረሰ። እሺ በቃ ነይ እንሂድ እኔ ላረጋጋሽ ብሎ ቢኒ መኪና ውስጥ አስገባት። ውሃም ከሰጣት በኋላ ቁንጅናዋ የበለጠ ጎልቶ ታየው። ፊቷን እንድትታጠብና ልብሷ ላይ እንድጠራርገው ነገራት። መኪና ውስጥ አስገባትኝና ቁርስ ገዛላት። በቅጽበት ስትስቅ ሲያት ደግሞ የበለጠ ወደዳት። ቢኒያም የሰፈሮቹ ልጆች ሁሉ ይወዱታል። ነገር ግን ቢኒያም እሷን እንዴት አድርጎ እንዳያት ባላውቅም ፍቅር ገብቶለታል። እናቱ የሰፈራችን ልጆች አግብተው አለቁ፣ መቼ ነው የምታገባ? አይኔም ባይኔ መቼ ነው የምታሳየኝ? እያለች ሲወጣ ሲገባ ትጠይቀዋለች። ቢኒም ለእናቱ መልስ ሰጥቶ አያውቅም። እናቱ በደርግ ጊዜ አባታቸው እንደወጣ ስላልተመለሰ አቶ ባልቻ ጣሊያን ጦርነት ላይ ተገኝቶ በነበረው ጊዜና እናቱ ወጥቶ እንደቀረ ሐዘን ወርሷቸዋል። ሆኖም ግን ውበታቸው ጎልቶ ይታያል። የሞት አደራ አለብኝ እባክህን የኔ ልጅ አግባ ይላሉ። እትዬ አስካሉ ሲባሉ ለጎረቤት ጥሩና መልካም ሰው ናቸው። ነገር ግን የባላቸው ወጥቶ መቅረት ከምንም በላይ ውስጣቸውን ስለጎዳው ሀሳባቸውን ለማንም አይናገሩም። ውስጣቸው በሐሴት እንደተሞላ ማንም አይረዳም። እትዬ አስካሉ አሉ የተባሉ በሰፈር ላይ ቆንጆና ውባማ ሴት ናቸው። እንኳንስ ቁም ነገር አውርተው ቀልድ እንኳን ታወሩ ሲስቁ ነው የሚውሉት። እነ ባልቻ ባልቻ ሻይ ቤቱ ተዘግቶ አይደለም እንደውም ለወትሮ እያስካሉን ካላያቸው ክፍት ይለዋል። አንዳንድ ጊዜማ ባላቸው በሆንኩኝ ብሎ ይመኛል። እንደውም አንዳንድ ጊዜ የእኔ ልጆች እያለ የነ ቢንያምን መጣራት ይወዳል። ታዲያ እትዬ አስካሉ በፍቅር የተጎዳ ልቧን እሱ ላይ በመርሳቷ ትንሽ ተነፈስኩኝ ትላለች። ህይወት እንደዚህ እያለች ትቀጥላለች። ቢኒና ጺም ደግሞ በፍቅር ሳይግባቡ ችግራቸውን ማውራት ጀምረዋል። ነገር ግን ሁለቱም ያላስተዋሉት አይናቸው ላይ የሚያንጸባርቅ ፍቅራቸው ጎልቶ ይታይባቸዋል። ቢኒም መኪናውን ቀስቅሶ ወደ ናዝሬት አሽከረከረው። ነገር ግን ግማሽ መንገድ ላይ ሲደርስ ያላሰበው ነገር ገጠመው። ፂ ንፋስ ለመቀበል ብላ መስኮቱን ዝቅ አድርጋ ፀጉሯን ስትለቀው የበለጠ ውበቷ ጎልቶ ታየው። መኪናውን ማሽከርከሩን አቆመና ለምን አንወክ አናደርግም ብሎ መኪናውን አቆመ። ሳያስበው ቁንጅናና ጠረኗ ሳበው መሰለኝ መሸባቸው። ፂ የሀረር ተወላጅ ነች። አስቀያሚ ይሁን ይወደድ ጠላን አታውቅም። ዘፈቀደን ብታወራ ግን ፊቷ ላይ ያለው የዋህነቷ ጎልቶ ይታያል። ቢኒ ክፋት የለበትም። በጣም ወደዳት። ፍቅራቸው ይጧጧፍ ጀመረ። የቢኒ አፍቃሪዎች ፂን ሲያዋት መቃጠል ጀመሩ። በእርግጥ የቢኒ እናት ደስ ብሏቸዋል። ልጃቸው ቁም ነገር ሊያሳያቸው መሆኑን ደስ ብሏቸዋል። ነገር ግን ፂ ጋ ችግር አለ። ፂ ቤተሰቦቿ የድሃ ልጅ ነች። የቢኒያም እናት ደግሞ ወይዘሮ አስካሉ የተከበሩ ናቸውና ይህንን መቀበል አልቻሉም። የዚህ ጊዜ ቢኒ እናቴ ማስቀየም አልፈልግም፣ ልጅቷን ወድጃታለሁኝ ማለት ጀመረ። የቢኒያም እናት ወይዘሮ አስካሉ ሊረዱት አልቻሉም። ቢኒያምም እሷን ከሆነ ነው ማገባው፣ ሌላ ሴት አላገባም የሚል ሀሳብ ሰጠ። ቤተሰቡ ጋር የነበረው ፍቅር እጅጉ እንደፈረሰ፣ ጺም ከቢኒያም ፍቅር በመያዟ እጅግ ጉድ እያለች እራሷን ጣለች። አንዳንድ ጊዜማ የእሱን ድምጥ ካልሰማች የነጋማ ይመስላት። ፍቅራቸው እንኳን ስለራሳቸው ለጎረቤት ለተመልካች የሚያስቀና የጧፈ ፍቅር ሆነላቸው። አንዳቸው ካላንዳቸው መኖር እስከሚያቅታቸው ድረስ ለደቂቃ ሲለያዩ ራሱ መቼ በተገናኘ ማለት ጀመሩ። ታዲያ በዚህ ቅጽበት አንዲቱ የጎረቤታቸው ልጅ የቢኒ አፍቃሪ የነበረችው ፂን ለመጉዳት የማፈነቅለው ድንጋይ የለም። ፂ የሀረር ልጅ ነች። አለባበሷም ሆነ አቀማመጧ ፏ ብትን ያለች ነች። እንዲህ አንዳንድ ጊዜ እኮ ሴት ልጅ ስትለብስ ያምርባታል። እውነትም አዎ ያምርባታል። የለበሰችውን ነገር ሁሉ ብትለብስ በጣም ያምርባታል። አቶ ቢኒያም ውጭ ቆይቶ ሲመጣማ ሱስ ትሆንበት ጀመር። ከእለታት አንድ ቀን ከእህቱ ጋር እየተጫወቱ ቢኒ የምትፈልገው ልጅ መርዝ አበላቻት። ያኔ ቢኒ ጺኮ ሐኪም ቤት ገብታለች ተብሎ ተደወለለት። በ180 አሽከረክረው የነበረው የጎማ ፒላስ ተተርትሮ እሱም አደጋ ላይ ወደቀ። ሁለታቸውም ሆስፒታል ታክሞ ወጡ። ነገር ግን ከዛ ጊዜ ወዲህ ፍቅራቸው አንኮላሸ። የሚመጣው ገቢም እየቀነሰ ሲመጣ ፍቅራቸውም እያዘቀዘቀ መጣ። በዚህ ቅጽበት ፂ አረገዘች። ቢኒ ስራ የለውም፣ እቤት ቁጭ ብሏል። ነገር ግን መከራና ስቃይን እናሳልፋለን እንቋቋማለን ብለው ገብተዋል። ነገር ግን ሀዘናቸው እየበዛ መጣ። የፂ ማርገዝ ደግሞ የክፉን በዛ። አሉኝ ያለቻቸው ዘመዶቿ ጋር ደወለችላቸው። ነገር ግን ሊያግዟት አልቻሉም። ምንም አልተናገረችም። መጥፎ ነገር መናገር አልፈልግም አለችና ጸጥ ብላ እራሷን መቻል ጀመረች። ከጊዜ ጊዜ ቤታቸው እያቆለቆለ ሲሄድ ፂ ስራ መስራት አለብኝ ብላ አማከረችው። ባይዋጥለትም የውበቷ ነገር እያጓጓው እሺ አላትኝ። ኧረ ተይ ግን እራቡን መቋቋም እችላለሁ፣ አንቺን ማአት አልችልም አላት። ካልበላን እንዴት መኖር እንችላለን ውዴ አለችው። ቢኒያም ውስጡ ላይ ጥርጣሬ እየተሞላ ነው። የፂ ውበት አርግዛ እንኳን ብስቁልቁል ብላ፣ ነገር ግን ውበቷ ልክ እንደዛው ነው። አንድ ቡና ቤት የተረገመ ቡና ቤት ፂ ተቀጠረች። ቢኒም ብዙም ደስተኛ ባይሆን መሲ ታናሽ እህቱ ነች፣ የዩኒቨርሲቲ ተማሪ ነች። እናቷ ለስንቅ ብላ የምትሰጣትን ገንዘብ ከሞላ አንዳንድ ቀን ታመጣላቸው የነበረውም አቋረጠ። በዚህ ቅጽበት ስራ ለመግባት ተገደደች። አስተናጋጅ ተቀጥራ ለመስራት ገባች። በዚህ ቅጽበት የቤቱ ባለቤት እፂ ላይ አይኑን ጣለ። አቶ ቢንያምም ደግሞ ቅናት ቢጤ ጣለበት። ፂ እንኳን ተኳኩላ እንደውም ቆንጆዬ ነች፣ የኔ ውድ እንዴት ነኝ አምሮብኛል፣ እስኪ እኔ አንተ ሚስት ብለው ስመው ትወጣለች። አቶ ቢንያም አይደለም ቁስሉን ሊያድን የበለጠ እሷን እያብሰለሰለ እራሱን ማጣት ቻለ። ከጊዜ ጊዜ ይሻለዋል የተባለ ወጣት እንደዛ መልካምና ቆንጆ ሆኖ በቅናት ውስጡ እያረረ እንደውም አንዳንድ ጊዜማ ውሃ ቀጠነ በማለት ይጣሉ ጀመር። በዚህን ቅጽበት ያገኘህብኝን ጎዳና ታስታውሰዋለህ? ያነው ማስታውሰው እያለች አብራው ለመሆን ተገደደች። ከጊዜ ጊዜ የቢንያም ህመም በጣም እየባሰበት ከደ። ፂ ቢንያምን ለማሳከም ብላ ያልሆነ ድርጊት ተደረገች። ጽንሱ ተጨናገፈ። አንድ ቀን በጣም ታሞ ስለነበረ እሱን ለማሳከም መጠጥ ጠጣች። በመጠጡ ምክንያት ብዙ ደም ፈሰሳትና ጽንሱ እንዳይሆን ሆነ። በዛን ሰዓት ለሁለት ቀን ያክል ከጓደኛዋ ማርቂ ቤት ገብታ ነበረ። የዚህ ጊዜ አቶ ቢንያም የእሷ መጥፋት ከህመሙ ጋር ተጨምሮ ሂለናውን እንዲወቅስ በጣም ተገደደ። ዊልቸር ላይ የሚንቀሳቀሰው ቢንያም ለእሷ ስል እራመዳለሁኝ እያለ የደም ቧንቧ ክፍተቶችን ያንቀሳቀሳቸው ጊዜና ውስጡ የተጎዳው ቂም እየፈነዳ ውስጣቸውን አንዳንድ ጊዜ በሽተኛ የሚያደርገን የኛ ተፍኪር ነው። ከዛም ከ2 ቀን በኋላ ተመልሳ ስትመጣ ቢኒ ጡልግ ብሎ ከንፈሩ ሁላ ድርቅ ብሏል፣ ከሰውነት ተራውቷል። ምንም አልተናገረም። ተነስቶ ሐኪም ቤት ሲሄድ የአእምሮ ጭንቀት ድማኡ እንደፈሰሰ ተናገረ። የጭንቅላቱን case በትክክል ከታየ በኋላ በጣም አዘነች። ከዚያ በኋላ እሱ ለእኔ ኑሯል እኔም ለሱ እኖራለሁ ብላ ተነሳች። የስራ አስኪያጇ በፊት የሚወዳት ስለነበረ እንደውም እንኳን ይህንን አግኝቶ ለእሷ ምቹ ሆነለት። የስራ አስኪያጇ የቢኒ ሚስት መሆኗን አያውቅም ነበረ። ቢኒን በጣም ብር አበድሬ ብሎት በሆነ ሰዓት ላይ ስላላበደረው ቂም ይዞበት ነበር። ጭራሽ ባስ ብሎ እቤት ድረስ እየመጣ የሚስት ጓደኛ ነኝ፣ ምንም ነገር ንክኪነት የለንም እያለ ከሷ ፊት እሷ ወደ ጓዳ ስትገባ ቢኒ ማናደድ ጀመረ። ቢኒ ትዕግስቱን መቆጣጠር አቅቶት እማታለሁ ይላል ሁሉ። በዚህን ቅጽበት ፂ ለምንድን ነው እንደዚህ የምትሆነው? አይታይክም እንዴ? እኔ ላንተ ብዬ አይደለ እንዴ ትለው ጀመር። ውስጡ ላይ ያለው ፍቅር ምንም አይታያትም። እሱም ደግሞ ጥላቻ ተሞላበትና እሷን የሚነካበትን ሰው ሁሉ ገድዬ ግደሉኝ አለ። መልካምና ቁንጅና ውበቱ የሚያጓጓ የነበረው ውጭ ላይ ሲቀመጥ ሁሉም ነገር ጠፋ። ወይዘሮ አይሻረግ የቢኒ እናት የነበሩት አያስችላቸው ብሎ ወደ ልጃቸው ቤት ሲመጡ ያዩትን መቋቋም አቃታቸው። ፂ ለሱ መሳከሚያ የማታደርገው ነገር የለም። አንድ ቀን ታዲያ እናቲቱ ፂና ያ የስራ አጋዧ መኪና ውስጥ ሲሳሳሙ አየቻቸው። ያየችውን ነገር መቋቋም አቃታቸውና እናቲቱ መጥተው ለቢኒ ነገሩት። ቢኒ በራሱ ላይ የከፋ እርምጃ እወስዳለሁ አለ። ነገሩ እየተካረረ ሲመጣ ማሳከሚ ብር ለመሰብሰብ ነው፣ እባክህን የኔ ውድ ተረጋጋ፣ አስመሳይ ነሽ፣ ውሸትሽን ነው በማለት እሷንም ገድዬ ግደሉኝ አለ። ከዛ በኋላ ያልወጣችውን ፀሐይ መራገም ጀመረ። ራሱን ወደ እብደት ይቀይርና ጧት ጧት እየወጣ አንቺ ፀሐይ ትፈርጃለሽ፣ ትፈርጃለሽ፣ አትፈርጅም፣ ጀርባዬን ትከብጅኛለሽ። አንቺ ፀሐይ ትፈርጃለሽ፣ አትፈርጅም፣ ጀርባዬን ትከብጅኛለሽ እያለ ከፈጣሪው ጋር ማማገጥ ጀመረ። በዚህን ሰዓት ጸበል ሂድ የተባለው አቶ ቢንያም ጸበል ገባ። ጺም ከዛ በኋላ ምን ህይወት አለኝ እያለች ራሷን መውቀስ ጀመረች። አንዳንድ ጊዜማ አንተን ለማሳከም ብዬ አይደለ እንደዚህ የተጎዳሁት እያለች በመጠጥ ሱስ ራሷን ትደብቃለች። መጠጡ ውስጧን ስለጎዳው እሷም እንደሱ ማበድ ጀመረች። ጓደኛዋ በጣም ተወዳጅ ስለነበረ እባክሽን ተረጋጊ እያለች ከጊዜ ጊዜ እየባሰባት ጓደኛዋ እባክሽን ይቅርብሽ ስትላት ከጊዜ ጊዜ እየባሰባት ከደ።
ቢኒያም ጸበል ሂዶ ራሱን ካወቀ በኋላ ተመልሶ መጣ። ነገር ግን እንደ በፊቱ ቦታዎቹን ባስታወሰ ቁጥር ልቡ ይደማል። በጣም ይፋቀሩ የነበረ ልጆች በሁለት ምክንያት ሊለያዩ ነው የማይመስል ነገር የአካባቢ መነጋገሪያ ሆኑ። እንደውም አንዳንድ ጊዜ ማጺ ተሸፋፍና መውጣት ጀመረች። ውበታቸው እየረገፈ ለሰው አይን አይደለም ለእንትን እንኳን የታለው የተባሉ ልጆች እንደዚህ በቅጽበት ቀሩ። ከዕለታት አንድ ቀን ቢኒ ወደ ራሱ ተመልሶ መሲ ዘንድ ሲመጣ መሲ ከሰውነት ተራ ወጥታለች። የእሱ ፍቅር አጥዝቷት አክስቷት ለእሱ በላይ የከፈለችው መጽዋት አልታወቀላትም። የኔ ውድ አወቅሽኝ፣ የኔ ውድ አወቅሽኝ፣ ፀሐይ አፈርጅኝም፣ ፀሐይ አፈርጅኝም፣ ጀርባዬን ከበርሽኝ እያለ ቢኒ ማውራት ጀመረ። ከት ብላ ሳቀች። ቀላጅ ነህ እባክህ፣ ቀላጅ ነህ እባክህ፣ ቀላጅ ነሽ እባክህ እያለች ጆሮ ላይ ትመላለስበት ጀመር። በዚህ ቅጽበት ያደረገው ነገር ጸጸተውና ምን ነበር ክፉ ነገር ባልተናገርኳትኝ የሚል ውስጡን ደማ። ራሷን ባታቅም ወደ እብደት ተቀይራለች። ነገር ግን ፍቅር ኃያል ነው የሚባለው ነገር ከነሱ ጋር አለ። እንደምንም ብሎ አሳክሞ ራሷን እንድታውቅ አደረጋት። ታዲያ ያን ሁላ ስቃይ ሲያሳልፍ እናቱ ሻረጋ በሁለተኛ ደረጃ ተጣልተው ነበረ። ከዛ ሁሉ ስቃይ በኋላ አማረባቸው፣ ተስማሙ። አገር ጉዳለ ተጋቡ። ድል ባለ ሰርግ ተጋቡ። ከተጋቡ በኋላ ዛሬ የሴትና የወንድ ልጅ አባትና እናት ሆነዋልኝ። ትረካ ከተመቻችሁ like፣ subscribe በማድረግ የተለያዩ ትረካዎችን ወደ እናንተ አመጣላችኋለሁ። የልጆቻቸው ስም ደስ የሚል ስም ነው። የሴቷ ስም ቃል ስትባል የወንዱ ስም ደግሞ የሴቷ ስም ቃል ስትባል የወንዱ ስም ደግሞ ብሩኬ ይባላል። አንዳንድ ጊዜ እንደ እናቱ የወንዱን ልጅ ስም ያወጣችው ጽ ነች። ጽ ብሩኬ ብላ ያወጣችው እንዳንተ ብሩክ የሆነ ልጅ ስጠኝ አለች። እሱ ደግሞ ቃል ብሎ አወጣ የሴቷን ልጅ ስም። ለምን ስትለው በቃሏ የምትጸናና ለቃሏ ክብር ያላትን ሴት ፈልጎ ለማግኘት በዓለም ላይ ውድ ናት አለ። ፍቅራቸው ቢያስቀናም የሄዱበት መንገዳቸውን ቢያስከፋ ነገር ግን ያሉበት ደረጃ ስለሚያስደስት ከወደዳችሁት like፣ share፣ subscribe በማድረግ የቻናል ቤተሰብ ሁኑ። የተለያዩ ትረካዎችን፣ ግጥሞችን ይዤላችሁ እመጣለሁ። ከተመቻችሁ comment ላይ አሳውቁኝ። በነበረ ቆይታ ከልብ አመሰግናለሁ። የእናንተው እህት ሱሱ ነኝ። ሰላም አለይኩም ወረሕመቱላህ ወበረካቱ።